ብዙዎችን አድቋል። አሁንም እያደቀቀ እየጎዳ ነው ያለው። ምክንያቱም እንግዲህ የሀገራችን የኢትዮጵያን መከራና ሰቆቃ፣ ስደትና መፈናቀል፣ ረሃብና እርዛት ዓለም በሙሉ ያውቀዋል ብዬ ነው ማምነው። ደግሞም ከማወቁም የተነሳ የዓለም ሕዝብ አቅሙን በፈቀደ ልክ ለማገዝም እየሞከረ ነው ያለው። በዚህ አጋጣሚ አጠቃላይ የዓለምን ሕዝብ ማመስገን እፈልጋለሁ። ይሁን እንጂ ችግሮቹ የሚቀነሱ አይደሉም። ምክንያቱም የሀገራችን የኢትዮጵያ ችግር ዘርፈ ብዙ ነው። እንደምታውቁት ወደ ዝርዝር መግባት አልችልምና ካለንም ጊዜ ይህም ችግር በሰሜኑ በኩል በተለይ በሰሜን ወሎና በዋግ ኽምራ ዞን እንዲሁም በቅዱስ ላሊበላ ገዳም ታላቅ ጉዳት አድርሷል። አሁንም እያደረሰ ነው ያለው። ለዚህም ነው የዛሬው የውይይት መድረካችንን መፍትሄም ለማምጣት ስለሆነ። አጠቃላይ የሰው ልጅ ማግኘት የሚገባውንም እያገኘ አይደለም። ቅድም ብፁዕ አቡነ ኤርምያስ እንዳሉት ለ10 ወራት ያህል መብራት የለም። በቅዱስ ላሊበላ ገዳምና በዋግ ኽምራ ዞን ለ10 ወራት ያህል መብራት የለም። 180 ኪሎ ሜትር ሰው ሂዶ ነው ወፍጮ የሚያስፈጨው። በዋግ ኽምራ ዞን 71 ሺህ ተፈናቃይ ሜዳ ላይ ወድቆ ይገኛል። በተለይ ቅዱስ ላሊበላ ገዳም ደግሞ የሀገራችን ታላቅ ቅርስ ነው። የሀገራችን ብቻ አይደለም፣ የዓለም ቅርስ ነው። ይህ ቅርስ አባቶቻችን ለእኛ እንዳስረከቡ ሁሉ እኛም ለትውልድ ማስተላለፍ ከምንም በላይ ይጠበቅብናል። ቅርሱ በሁለት ነው የሚከፈለው። ህንፃ ቤተ ክርስቲያኑ ቅርስ ነው። ህንፃ ቤተ ክርስቲያንም ቤተ መቅደሱን የሚያገለግሉ አባቶቻችን ካህናትም ቅርስ ናቸው። ስለዚህ ለሁለቱም እንክብካቤ ያስፈልጋቸዋል። እንደሚታወቀው ከዚህ 3 ዓመት በፊት መንግስት ቅርሱን ለመጠገን ፕሮግራም ይዞ እንደነበረ ይታወሳል። ነገር ግን በሽታው ተከሰተ፣ ጦርነቱ ቀጠለ። በዚህ ምክንያት ቅርሱ በስጋት ላይ እንዳለ አሁንም ቀጥሏል ማለት ነው። ይህ እንዳለ ሆኖ አባቶች ካህናት ከ1000 በላይ አባቶች ካህናት አሉ። ከ800 በላይ ደቀ መዛሙርት አሉ። ነገ ቤተ ክርስቲያኒቱን የሚረከቡ፣ ከሊቀ ጵጵስና ማዕረግ የሚደርሱ፣ ቤተ ክርስቲያኒቱን በተሰጣቸው ጸጋ ክብር የሚያገለግሉ ደቀ መዛሙርት አሉ። እንዲሁም ነዳያን አሉ፣ ወላጅ አልባ ሕፃናት አሉ። እነዚህ ሁሉ ሲረዱ የነበሩት ግን በቱሪስት ገቢ ብቻ ነው። ሌላ ሙዳየ ምጽዋት የሚባልም የለም። ቱሪስቱ ሲቆም የገቢ ምንጭ ቆመ። የገቢ ምንጩ ሲቆም ሕይወት ደግሞ ወደ መቆም ደረጃ ደረሰ ማለት ነው። ስለዚህ አባቶቻችን ካህናት በእውነት በቤቱ ተገኝተው ለዓለም የሚጸልዩ ናቸው፣ ለሀገር የሚጸልዩ ናቸው፣ ለሀገር የቆሙ ናቸው። የሊህን ካህናት ሕይወት ማስቀጠል የኢትዮጵያ ሕዝብ ሆነ የዓለም ሕዝብ ይጠበቅበታል። ስለዚህ የችግሩን ስፋትና መጠን በመረዳት የኢትዮጵያ ሕዝብ፣ የዓለም ሕዝብ በሃይማኖት፣ በቀለም፣ በዘር፣ በጎጥ ሳንለያይ የችግሩ መፍትሄ አካል መሆን ይጠበቅብናል ማለት ነው። ይህንን እንድናደርግ እግዚአብሔር አምላክ ሁላችንን በቸርነቱ ይርዳን። እግዚአብሔር ይጠብቅልን።
ጎብኝ ባይመጣም እንኳን የሀገር ውስጥ ጎብኝ፣ የሀገር ውስጥ ቱሪስት አካባቢውን መጎብኘት ይፈልጋል። ምንም አይነት መብራት፣ ውሃ ባለመኖሩ ግን ማንም ሰው ወደዛ አካባቢ መሄድ አይችልም። እንግዲህ ይሄ ክፍተት የሚያመጣውን አስቡት። በዚህ ሁኔታ የአካባቢው ነዋሪ እየፈለሰ እየፈለሰ ወደ ክልል፣ ወደ ባህር ዳር፣ ወደ አዲስ አበባ እየፈለሰ እየመጣ ነው። ከዚሁ ጋር አብሮ የደብሩ ጠባቂ ካህን እየፈለሰ ከሄደ ያን ቅርስ ምንድን ነው የምናደርገው? ከ1000 ያላነሱ በእጅ የሚዳሰሰውን በዓይን የሚታየውን ቅርስ የቅዱስ ላሊበላን የእጅ ስራ የሚጠብቁ፣ እንደገና የማይዳሰሰውን ሀብታችንን የቅዱስ ያሬድን ዜማ፣ ቤዛ ኩሉ ሲባል ታውቅ መቼም ላሊበላን ስታስቡ የልደት የጌታችንን የኢየሱስ ክርስቶስን መወለድ በያሬዳዊ ዜማ እንዴት እንደሚያቀርቡት ታውቃላችሁ። ላሊበላን የበለጠ የሚያስደንቀው የቱሪስቱንም ፍሰት የሚጨምረው የቅዱስ ያሬድ የዜማ ሀብት በስፋት የተያዘበት የተጠበቀበት አካባቢ ደብር በመሆኑ ነው። ያንን ሁሉ ሀብት የያዙ አገልጋዮቻችን አሁን ሊፈልሱ ነው። በቱሪስት በኮሮናው ምክንያት ገቢ አጥተው ይህን ያህል ቆይተዋል። አሁን በጦርነቱ ደግሞ ይህን ያህል ጊዜ ቆይተዋል። እንግዲህ ከ4 ወር በላይ የሆነ ነው ጦርነቱ እንኳን ከለቀቀ። ስለዚህ አዲስ ነገር አላገኘም ያ ማህበረሰብ። እና እነዛን ካህናት ካጣናቸው ምንድን ነው የምንሆነው? ከ800 ያላነሱ ደቀ መዛሙርቶቻቸውን አሁን መመለስ አልተቻለም። እንደተበተኑ ቀርተዋል። በጦርነቱ በፊት በኮሮናው በኋላ በጦርነቱ ተበተኑ። አሁን ተመልሰው እንዲገቡ ማድረግ አልቻለም። መምህሩን መያዝ ሲያቅተን ተማሪዎች እንዴት እንጨምራለን? ምናልባት ቅዱስ ላሊበላ ላይ ጎብኝታችሁ ተሳልማችሁ የምታውቁ ሰዎች እንደሌላው አካባቢ ቁጭ ብሎ የሚለምን ድሃ የለም። እዛ አካባቢ ደብሩ ካለው ገቢ እያጠና የአካል ጉዳተኞችን፣ ጧሪ ቀባሪ ያጡ አረጋውያንን፣ አረጋውያትን እንዲሁም አሳዳጊ በአንድም በሌላ ምክንያት ያጡ ሕፃናትን ሰብስቦ ወደ አንድ ማዕከል አድርጎ በጀት በጅቶ ነው የሚያገለግለው። እነዛን በቀለብ፣ በልብስ፣ በሕክምና፣ በመጠለያ ጠብቆ ነው የሚኖረው። ብቻውን አይደለም የሚበላው። ካህናቱን ከማስተዳደር ባሻገር እንዲህ አይነት የልጅነት ጉልበታቸውን ለአገር ያፈሰሱ የሰው አረጋውያን በሆነ አጋጣሚ ጧሪ ሲያጡ እነሱን ተቀብሎ የሚንከባከብ ነው የቅዱስ ላሊበላ ገዳም። በአንድም በሌላም ወላጆቻቸውን አጥተው ያላሳዳጊ የቀሩ ሕፃናትን ካሉበት ሰብስቦ የሚንከባከብ፣ በአካል ባይኖረው የሚያሳድግ ነው። እነዚህን ሁሉ ወደፊት መንከባከብ አልቻለም። ስለዚህ ይሄና ይህን የመሰለው ችግር እዛ አካባቢ ላይ ተጋርጦበታል። ምክንያቱም እንደ ሌሎቹ የቅርስ ስፍራዎች መንግስት በጀት በጅቶ የሚያስተዳድረው ገዳም አይደለም። ያም የሆነበት የቅዱስ ላሊበላ የእጅ ስራ መጀመሪያም የተዘጋጀው እግዚአብሔርን ለማምለክ ነው። እግዚአብሔርን ማምለኪያ ታስቦ ነው። በዛ ዓላማ መሰረት አሁንም ከ800 ዓመት በላይ ያን አገልግሎት ይሰጣል። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀብት ነው በመጀመሪያ፣ ሲቀጥል የሀገር ነው፣ ሲቀጥል ደግሞ የዓለምም ሀብት ሆኖ እያገለገለ ነው። በዚህ ምክንያት መንግስት ምንም አይነት በጀት ለቅዱስ ላሊበላ አልበጀተም። አገልጋዮቹ በደብሩ ነው የሚተዳደሩ። አሁን ያልናችሁ ወደ 1000 አገልጋዮች፣ ከዛም ደግሞ አረጋውያኑ፣ አረጋውያቱ፣ ሕፃናቱ፣ ሲቀጥል ደግሞ ነጋገርን የሚረከቡ ደቀ መዛሙርትን የሚያስተዳድረው ደብሩ ብቻ ነው። በዚህ ሁኔታ አሁን መንግስት ምንም ማድረግ አልቻለም፣ እያደረገልን አይደለም። እኒህን አገልጋዮች ካጣናቸው ቅርሱን ማን ነው የሚጠብቀው? ማን ነው የሚጠብቀው? ስለዚህ ይህንን ችግር ያው መግለጽም ማስረዳትም ግድ እዛ አካባቢ የምንኖር ሰዎች ነን ብለን አስገድዶ ነው። ሀብቱ የዓለም ሀብት ቢሆንም የቅዱስ ላሊበላ ግን ምናልባት ዓለም ላይረዳን ይችላል። አገራችን በሌላው የሀገራችን ክፍል ያለው ኢትዮጵያዊ ላይረዳ ይችላል። አሁን መንግስት አካባቢውን ተቆጣጠረው ሲባል የዛ አካባቢ ችግር የተፈታ ያህል የሚሰማው ህዝብ ይኖራል። ግን ምንም አይነት ለውጥ የለም እዛ አካባቢ ላይ። ብዙ ሰዎች እያጣን ነው። ይህን እያየን እዛ አካባቢ ላይ ያለን አገልጋዮች ዝም ብንል እናንተም ነገ ከሚመጣው ችግር ታሪክም ይወቅሰናል ከዛ የተነሳ። ስለዚህ እንደው ይህንን በመረዳት መንግስት የሚገባውን አገልግሎት ቢሰጥልን፣ የቱንም ያህል እንደው ቢከብድም በእውነት 4 ወር አሁን ከተለቀቀ በኋላ መብራት ማስገባት እንዴት እንደከበደ አላውቅም። ምክንያቱም ትልቅ ሀብት ነው ያ ሀብት። ኢትዮጵያ አሉ ከምትላቸው ሀብቶቿ፣ ቅርሶቿ የመጀመሪያው ነው ያ ሀብት እና ለዛ ያልሆነ እኔ ምንም ነገር ሊኖር አይገባም እላለሁ። ስለዚህ መንግስት ይህንን አስቦ በአስቸኳይ ለዛ ገዳም፣ ለዛ ደብር፣ ለዛ ህዝብ ሊደርስለት ይገባል። በመቀጠልም ያው ቤተ ክርስቲያናችን በዋናነት ባለሀብቷ እሷ ናት። ይነስም ይደግም ያ ደብር ብቻውን አይበላም። ለሀገረ ስብከት፣ ለዞኑ ሀገረ ስብከት ጽሕፈት ቤት፣ ለጠቅላይ ቤተ ክህነት ጽሕፈት ቤት በነበረው ጊዜ በቃለ ዓዋዲው መሰረት የሚያደርገው ፈሰስ አለ። ዝም ብሎ ያገኘውን ይዞ የሚመገብ አይደለም፣ እዛው የሚያስቀር አይደለም። እና ይህን ያህል የዚህ ቤተ ክርስቲያን በሌላ መልኩም ጠባቂ ነው ያ ገዳም ያ ደብር። ይህንን አስቦ ቤታችን በዋናነት ሊሰራ ይገባል፣ ሊያስብለት ይገባል ብዬ አስባለሁ። ከዛ በመቀጠል ማንኛውም ኢትዮጵያዊ ምንም እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እግዚአብሔርን የምናመልክበት፣ እግዚአብሔርን የምንማጸንበት፣ የምንሰግድበት ቤተ ክርስቲያን ቢሆንም እንደ ቅርስ ግን የሁሉም ኢትዮጵያውያን የእስልምና እምነት ተከታዮችም የክርስትና እምነት ተከታዮችም። ስለዚህ እምነት ሊገድበን አይገባም። ቅዱስ ላሊበላን ለመደገፍ ያን ቅርስ ለማሻገር እምነት ምንም አይነት ደንበር ሆኖ ሊከለክለን አይገባምና ሁሉም ኢትዮጵያውያን ተረባርበው ሊደርሱልን ይገባል። ለምሳሌ በቀጣይ እሁድ ሚያዝያ 10 ቀን ከቀኑ 8 ሰዓት ጀምሮ በሸራተን ሐዲስ ፕሮግራም ይዘናል። የተወሰነ የገቢ ማሰባሰቢያ መርሃ ግብር። በቀጣይም የተለያዩ መርሃ ግብሮችን አዘጋጅተናል። የትኬት መሸጥ እንዲሁም በዋናነት ሰኔ 12 ቀን የቅዱስ ላሊበላ የእረፍት ቀን ነው እና ይህንን ምክንያት በማድረግ ጉዞ አዘጋጅተናል። በዚህ ማንኛውም ኢትዮጵያዊ በእምነት ሳይለይ ወደዛ ገዳም በመሄድ ያንን ሕዝብ አለንልህ ብሎ ድምፅ ሊያሰማው ይገባል፣ ፊት ሊያሳየው ይገባል። ሰው የራበው ነው፣ አሁን ወገን የራበው አካባቢ ነው እና በዚህ መልኩ ማንኛውም ኢትዮጵያዊ ኢትዮጵያዊ ግዴታን ሰብአዊ ግዴታን ሊወጣ ይገባል ብዬ አሳስባለሁ። ምናልባት አሁን በመንግስት አካላት በኩል መጠየቅ ያለባቸውን ከመጠየቅና ምን አደረጉ ከሚል ጋር ተያይዞ የተነሳውን ጥያቄ መምህር የሚመልሱት ሆኖ እኔ ኤርሚያስ ያልከው ደብሩ ይህን ያክል ለጠቅላይ ቤተ ክህነት ፈሰስ ማድረግ እስከቻለ ድረስ አሁን ያሉትን ካህናት እንዴት ማቆየት አቃተው? ጠቅላይ ቤተ ክህነትስ ተጨማሪ ሆኖ እንዴት ማስተዳደር አልቻለም የሚለው አጠቃላይ ለጠቅላይ ቤተ ክህነት ወይም ለመዋቅሩ ፈሰስ ማድረግ ያው የቅዱስ ላሊበላ ደብር ብቻ ሳይሆን የትኛውም አጥቢያ ታደርጋለች። የትኛውም አጥቢያ 10፣ 15 ምዕመን ያሏት ትንሽዬ አጥቢያም የምታደርገው መንፈሳዊ ግዴታ ነው።
ያው ይሄ የካህናቱ መኖር ደግሞ በሌላ መልኩ መዋቅሩ ስር ስላለች ነው ስላለ ነው ያ ደብር። በዛ መሰረት የሚያደርገው ደብር አሁን እንዴት ተሳነው ለሚለው ያን ያድርግ እንጂ ያን ያክል የተትረፈረፈ ነገር አለው ማለት አይቻልም። ሆኖም ግን ቱሪስት ካቆመ ሁላችሁም የምታውቁት ነው ምን ያህል ጊዜ እንደሆነ። አሁን 2 ዓመቱ አልፎ 2 ዓመት ከ3 ወር ሆኖታል ላሊበላን ከረገጠ ማለት ነው። ሌላ ምንም አይነት ገቢ አልነበረም እስከዚህ ጊዜ ድረስ። በተወሰነ መልኩ ቆሎ መግዣ እየሰጠ ያቆየው ደብሩ እስካሁን ድረስ ሌላ አካላት አልገባም። ይሄ ብቻ አይደለም። በተለያዩ ሚዲያዎች ሰምታችሁ ከሆነ እንደ አጠቃላይ ሰሜን ወሎ ሀገረ ስብከታችን በዛ ችግር ሰዓት በብር 5,900,000 ብር አውጥቶ ለሕዝብ በትኗል። ሕዝብ ሲሞታ ላይ በሚል ከጥቂት ነጋዴዎች እየሰበሰብን ያን ብር በትነናል። በአይነት በምን ብሎ ደግሞ አጠቃላይ ወደ 11 ሚሊየን በእምነት ሳንለይ በብሔር ሳንለይ ለሕዝባችን ቤተክርስቲያኗ መሆን የምትችለውን ያህል እንድትሆን ሙከራ አድርገናል። በቂ ባይባልም በዚሁ በተመሳሳይ መልኩ በዚያ በጦርነቱ ወቅት ቅዱስ ላሊበላ ያን ያህል ሰራተኛ ይዞ እንደገና ደግሞ 6 ሚሊዮን አውጥቶ ለሕዝብ ሰጥቷል። እንግዲህ ይሄን ያህል ታግሏል ለማለት ነው። እንደው 2 ዓመት ሙሉ ያን ቤት ማቆየቱ በራሱ እኔ ትልቅ ነገር ነው ብዬ አስባለሁ። ጎን ለጎን የገቢ ማስገኛ ስራዎችን ወደ 4 ሆቴሎች ሰርቶ ነበር። እነዛ ሁሉ ስራ ማቆማቸው ነው የተቸገርነው እና እንግዲህ ከዚህ በላይ ምንም እንዲሆን አይችልም። የትንም ያህል መንግስት ገቢው ቢያቆም ምን እንደሚሆን ያው እናውቃለን። በአንድ ዓመት ይቆማል ሁሉም ነገር እና ላሊበላ ግን ይሄን ያህል ገፍቷል፣ ታግሏል ለማለት ነው። በጠቅላይ ቤተ ክህነት ፈሰስ ያገኝ ከነበረ ምን አገኘ በሚለው እንግዲህ እስካሁን ድረስ ያደረገው ነገር የለም። ምናልባት በቀጣይ የሚያደርገው ነገር ይኖራል ብዬ ተስፋ አደርጋለሁ። ያው በተስፋ መኖር ስለሚገባ እስካሁን ግን ለቅዱስ ላሊበላ ብሎ ያደረገው ነገር የለም። እንደ አጠቃላይ በዞናችን የ2 ሚሊዮን ብር እርዳታ ያው ዱቄት አምጥቶ ሰጥቶናል። አጠቃላይ በዞኑ ላለ እንጂ ለቅዱስ ላሊበላ ወይም ለገዳማት ተብሎ የተለየ አይደለም። ከዛ ያለፈ ምንም እስካሁን የተደረገ የለም። ወደፊት ምናልባት ተስፋ ይኖረናል።
አመሰግናለሁኝ። ያው ብፁዓን አባቶች ካሉት የተለየ መልስ አይደለም የኔም። በቤተ ክህነትም በቤተ መንግስትም ያው እንደ በቅርበት እንዳለ ተላላኪ ወይም አገልጋይ ችግሩ በተፈጠረ ማግስት ነው ወደዚህ የመጣ ነው። በቅድሚያ ከምንም እንዳው የማይዘነጋውና ትልቁ ውለታ እግዚአብሔርን በትልቁ የምናመሰግነው ሰው ከመብልም ከመጠጥም ከምንም በላይ ነፃነት ትልቅ ዋጋ ስላለው እኛ ዛሬ በዚህ እንድንገኝ ከወገኖቻችን ጋር እንድንገናኝ እንድንንቀሳቀስ በርካታ ዜጎች ሕይወታቸውን ገብረው አካላቸውን አጉድለው ነፃነታችንን በማግኘታችን ይህንን ማንም ምንም የሚተካው አይደለም። በዚህ ለተሳተፉ ለሁሉም ያው ምስጋናችን የላቀ ነው። ይሄ ብቻ አይደለም። በዚያ በአስከፊ ዘመንም ወቅትም እንኳ ሆነን መንግስት ባልነበረበት በርካታ ክፉ ነገሮች እንደተደረጉብን ሁሉ ያን ቅርስ አንዱን ብናጣ ኑሮ እስከ ሞታችን ድረስ የማይመለስ ጸጸት ነበር የሚሆንብንና ችግሩ ከተፈጠረ ጀምሮ የቤተ ክርስቲያኗ አባቶች፣ ጠባቂዎቹ፣ ምዕመናን ከቅርሳችን ጋር አብረን እንሞታለን ብለው በመማፀን በቅርሱ ላይ ቀጥታ የሆነ ምንም አይነት ጉዳት አልደረሰም። ይሄ ነው ለእኛ ትልቁ ነገር። አሁን የምንጠይቃቸው ጥያቄዎች በጣም ትንንሽ ናቸው፣ ጥቃቅን ናቸው፣ በቀላሉ መሞላት ይችላሉ እና በዚያ ወቅት በጣም በርካታ ንብረት ተዘርፏል። በተለይ የመንግስት የሆነው ያው መንግስት የሚሆነው የህዝብ ነው።
ከዚህ መካከል ካጣናቸው እንግዲህ ቆጥረን የማንጨርሳቸው በርካታ ነገሮች አጥተናል። ከዚህ መካከል ደግሞ አንዳንድ በጎ ነገር ያላለቀባቸው ሰዎች በመካከል ስለነበሩ ቅርሳችን አትንኩብን ስንላቸው፣ እንዲሁ የጤና ተቋማቱን ቤተክርስቲያኗ በዚህ በጦርነቱ ጊዜ ካሳለፈችው የመጀመሪያው የምታደርግ የነበረው ምህላ ነበር። ጦርነቱ እንዳይከሰት ትጸልይ ነበር። ጦርነቱ እየገፋ ሲመጣ ደግሞ ምዕመኑ ቤቱን እንዲጠብቅ፣ ቅርሱን እንዲጠብቅ ማይክራፎን ይዛ በየሰፈሩ እየዞረች ታስተምር ነበር እና በሁሉም ሀገረ ስብከቶቹ ከዋግ ኽምራም በሰሜን ወሎም እስከ ደቡብ ወሎ ድረስ ባሉት አብያተ ክርስቲያናት ቤተክርስቲያኗ ለሕዝቡ እንደ እረኛ ሆና ቆይታለች። አስከፊ ነው ጦርነት። ነገር ግን በዚያ ጊዜ አባቶቻችን ሁሉም ቤቱን ለቆ ይሄድ አልነበረም። እንደዚሁ በቅዱስ ላሊበላም ያደረግነው ይህንን ነው። ከዚህ ባለፈ ነገ መንግስት ቢመሰረት፣ ሀገር እንደገና ብትቀጥል አስፈላጊ የሚባሉትን መሰረተ ልማቶች ለማቆየት ትልቅ ቤተክርስቲያኗ ትልቅ ተጋድሎ አድርጋለች። ለምሳሌ እነ ቅዱስ ላሊበላ የጤና ተቋማቱ በሕይወት ነው የተገኙት። እንደ ሁሉንም ክፉ ነው ብለን መግለጽ አግባብ ስላልሆነ ማለት ነው። ሆስፒታል፣ ጤና ጣቢያ ተጠብቋል። የትምህርት ቤቶች፣ ሆቴሎች፣ የተወሰኑ ሆቴሎች ወድመውብናል። በጣም ከፍተኛ አሁንም አገልግሎት የማይሰጡ በሁሉም በጦርነቱ የወደሙ አሉ። ደግሞ በርካቶቹ ደግሞ ንብረት ሊዘረፍ ሲል እየሄድን እየቆምን የውሃ የመብራት ጀነሬተሮች፣ ሰብስቴሽኖች እንዳይነሱ ክሬን ቀርቦ ሊጫን ከተባለው በኋላ ሁሉ እየለመን ከእግራቸው እየወደቅን እነዚህን አትርፋለች ቤተክርስቲያኗ። ከዚህ ባሻገር ደን እንዳይጨፈጨፍ የነበሩት የመንግስት ጥበቃ ሰራተኞች መሳሪያ ይዘው ስለነበር ስለሸሹ ሽማግሌዎችን እንደገና በመቅጠር ተቋማት እንዲጠበቁ፣ ደን እንዲጠበቁ፣ የጤና ባለሙያዎች ባለው በተረፈው ነገር ሃይማኖታዊ፣ ሰብአዊ ግዴታቸው እንዲወጡ ለማድረግ ጥረት ተደርጓል። በዚህም በርካታ ህሙማን ተፈውሰዋል። ከ15,000 በላይ ሰዎች ናቸው። በአጠቃላይ እንደ ቅዱስ ላሊበላ ስንገልጽ ከሁሉም አካባቢ ከሰሜን ወሎም ከደቡብ ወሎም በተሻለ ሁኔታ የጤና ተቋሙ የሚገኝ ነው። ያ የተደረገው የቅርሱ ማንነት ነው። ሁላችንም አስከብሮ የቆየው ከእግዚአብሔር በታችና እዛ ጋር የሚደረገው ነገር ዓለም አቀፍ ተጽዕኖም ቀላል ስላልነበረ በዚህ በኩል ነው የቆየውና አገልግሎቱ እንዲቆይቷል። እንግዲህ ከዚያ ስንመለስ ጦርነቱ እኛ ነፃ ስንወጣ መጥተን ሪፖርት አድርገናል ለሁሉም ለሚመለከታቸው። እስካሁን ያለፈው አልፏል። አሁን ግን በተለይ የዕለት ምግብ 3 ቀን 4 ቀን አድረው ምግብ የሚጠይቁ ሰዎች ነበሩ። መድኃኒት አልቆባቸው ሁለት ሶስት ፍሬ ቀርቷቸው ይሄ መድኃኒት ካለቀ ሞታለሁ የሚሉ ስለነበሩ በጊዜው ጊዜ መጠነኛ የሆነ እርዳታ ደርሷል። እንግዲህ መልስ የምንለው ልክ ነው። መጥተው ሁሉም የመንግስት ከፍተኛ ባለስልጣናት ቦታው ላይ ሆነው መግለጫ በመስጠት እንኳን ተረፋችሁ በማለት አባቶቻችን ሁላችንም አጽናንተው ተመልሰዋል። አሁን እየጠየቅን ያለነው የተደረገውን ነገር በመርሳት አይደለም፣ በቂ አይደለም። አሁን እየሆነ ያለው ነገር ከባድ ነው። አገሪቱ ያለችበትን ነገር በክልልም በፌዴራልም እናውቃለን ውጥረቱን። ሆኖም ግን ቢያንስ ምግብ ማግኘት አለበት የአካባቢው ሰው፣ መብራት ማግኘት አለበት የሚለው ጥያቄያችን እስካሁንም ያልተመለሰ ጥያቄ ነው። አሁንም እስከ መጨረሻው እንደው ህዝቡም ቢሆን በዚህ የሚቀር አይደለም። ዛሬ ሁላችንም ወደዚህ ስንመጣ በዚህ በአብይ ጾም ነው። ዛሬ ሁሉም አባቶች እያንዳንዳቸው የሚያሳልፉበትን እናውቃለን በአብይ ጾም። ነገር ግን በጦርነቱ ሁላችንም ትተን አልሄድንም፣ ከህዝባችን ጋር ነበር። ዛሬ ግን ከዚያ ህዝብ ጋር አብረን ብንቀመጥ የምንጠቅመው ነገር ስለሌለ መጥተን መጮህ ስላለብን ነው እዚህ የምንጮኸው። መብራት ማግኘት አለበት ሰው። አሁን ከወንዝ በመኪና እየተቀዳ ነው ሰው ውሃ የሚጠጣው። ይሄ በዚህ ዘመን አይገባም። እንደገና ሌላ ለከፍተኛ ህመም እየተጋለጠ ነው እና እነዚህን ለማሳሰብ ነው። አሁን እነዚህ አጽንኦት ተሰጥተው እንዲጠየቁልን እንፈልጋለን። በቤተ ክህነቱ በኩል ያለውም ጥያቄ ቀርቧል። ነገር ግን እስካሁን መልስ ባለመገኘቱ ያው ብፁዕ አባታችን የጠቀሱት ነው። ምን አላችሁ የሚለው እንግዲህ እንደ ቤተ ክርስቲያን እንኳ ተቋማትን ለማቆየት የመንግስት ተቋማትን ለማስጠበቅ አሁን የዚያ እንደው ብድር ይመለስልን ማለት አይደለም። የለንም እንጂ በቢሊየን አውጥተን ቢሆንም ኑሮ ያወጣነው ለህዝባችን ነው፣ ለራሳችን ነው። ነገር ግን እኛ ይሄ የመንግስት ነው፣ ይሄ የቤተ ክርስቲያን ነው አላልንም። በዚያ በፈተና ጊዜ እግዚአብሔር በሚያውቀው ሁሉንም አንድ አይነት በማየት ሰው ለማትረፍ ነው የሰራነው። አሁን ግን መለየት ይመጣል። እኛ አሁን እንደ ቅዱስ ላሊበላ የሚያመን አሁን ለምሳሌ መንግስት ቀን ወጥቶ ለሰራተኞቹ ደሞዝ ሲከፍል እዛ ጋር ያሉ ቅርሱ የዓለም ቅርስ ነው ከተባለ፣ በዓለም አቀፍ ስምምነት ውስጥ መንግስት እነዚህ በዩኔስኮ የተመዘገቡ ቅርሶችን መጠበቅ ግዴታ ካለበት ቢያንስ እኛ ቄሶቹን ይተወን የጥበቃ ሰራተኞቹን መክፈል አለበት ብለን ነው የምንሞግተው። በቃ እነዚህ ሰዎች ጥለው ቢሄዱ ቅርሱ ላይ አደጋ ቢደርስ ምን ሊባል ይችላል? እነዚህ ወርሃዊ ተከፋይ ናቸው፣ ቤተሰብ አላቸው። የሚበሉት ካጡ ቤተሰቦቻቸውን ይዘው ይሰደዳሉ። ይህንን በየደረጃው ከከተማው ጀምረን በክልል ላሉትም በፌዴራል እስከሚመለከታቸው ድረስ እየጻፍን ነው። ዛሬ ምናልባትም ይህንን ከ4 ወር በኋላ ነው በእንደዚህ አይነት ወደ ህዝብ እየቀረብን ያለ ነው። በእውነት ይህንን እኛ ሊወቅሱን አይችሉም። ዛሬ ግን የምንረዳው ከአቅም በላይ የሆኑ ነገሮች ይሆናሉ። አሁንም ግን መልስ ማግኘት አለባቸው ብለን ነው አሁንም እየጮህን ያለ ነው። ለገቢ ምን አስባችኋል ተብሎ የተጠየቀው የመጀመሪያው ለምሳሌ ከገና ዋዜማ ልክ ጦርነቱ እንደተለቀቀ የኢትዮ ቤተሰብ ሚዲያ በውጭ ያለ አንድ ሚዲያ ከመምህር ዘመድኩን ጋር በመጮህ እስካሁን ድረስ ከበዓል ጀምሮ ግማሽ ግማሽ ደመወዝ የምንከፍለው እነሱ በሰበሰቡልን ነው፣ በአንድ ሚዲያ ማለት ነው። ምናልባት የሚዲያ አቅም ምን ያክል እንደሆነ ያወቅነው በዚህ ነው። እና አንዱ በሚዲያዎች ለሚገባቸው ቢገለጽ ሁሉም ኢትዮጵያውያን ይራሩልናል ብለን እናስባለንና አንዱ ይህን ነው። ሌላው በአዳራሽ አቅማቸው የፈቀደ ሰዎች ደግሞ በመሰባሰብ እነሱ የሚያደርጉትና በተለይ ደግሞ ኢትዮ ቴሌኮም ለዚህ አገልግሎት አጭር ቁጥር እንዲሰጠን ማመልከቻ አስገብተናል። የቱሪዝም ሚኒስቴር ደብዳቤ ጽፈውልናል። ይህንን ስንጠይቅ እኛ እንደ ሃይማኖት ተቋም ነን ብለን አይደለም። የቅዱስ ላሊበላ በዓለም በኢትዮጵያም የመጀመሪያው ቅርስ ስለሆነ የምንጠብቀው እኛ ቅርስ ነው የምንጠብቀው። ይሄ የቅዱስ ላሊበላ አብያተ ክርስቲያናት በደህናው ጊዜ ለኢትዮጵያ ቱሪዝም፣ ለውጭ ምንዛሬ የመጀመሪያውን ድርሻ የሚይዘው የኢትዮጵያ አስተዋዋቂ ነው ቅዱስ ላሊበላ። ይሄ ማለት በዚህ የሚጠቀሙ በርካቶች ናቸው። አሁን የኛ አጋሮች የኢትዮጵያ አየር መንገድ ላሊበላ ከሌለ እዛ አካባቢ መስራት አይችልም። ባንኮች እዛ በርካታ ባንኮች አሉ፣ አምስት ስድስት ባንኮች አሉ። እዛ ትንሽ ከተማ ነው። እነዚያ ባንኮች መሰረታዊ አድርገው ሲመጡ ከቅዱስ ላሊበላ ፈረንጆች የሚያመጡትን የውጭ ምንዛሬ ታሳቢ በማድረግ ነው። ሆቴሎች እንግዶቻቸውን ትልልቅ ባለኮከብ ሆቴል ሲሰሩ ከውጭ የሚመጡ ጎብኚዎችን እናሳርፋለን ብለው ነው። አስጎብኚዎች በርካታ ቅስቀሳ አድርገው ቱሪስቶችን ወደዚህ ሲያመጡ የኑሯቸው መሰረት ያደረጉት አንዱ ይሄ ቱሪዝም ነው ማለት ነው። ቱሪዝም ደግሞ የኢትዮጵያ ቱሪዝም ከቅዱስ ላሊበላ በላይ ማሰብ አይቻልም እና በአሁኑ ጊዜ እየደረሰ ያለው የአካባቢው ስሜት በጣም እየተጎዳ ነው። ደህና ቀን ሲሆን ሁሉም ይንከባከበናል፣ ይመጣን ይጠይቀናል። አሁን ግን እንዴት አደራችሁ የሚለን ለምን አይኖርም የሚል ቅሬታ ስላለ አሁን ሁሉም ኢትዮጵያውያንም በተለይ ክርስቲያኖቹም ግዴታ አለብን አንድን ቤተ ክርስቲያን የማገልገል፣ አስራት በኩራት የማውጣት። እስካሁን ያን ገዳም ያስተዳድሩ የነበሩ በገቢ በኩል ፈረንጆቹ ናቸው። አሁን ግን ፈረንጆቹ ስላቆሙ ለብዙዎች ይህን ከባድ ሸክም አይደለምና ይሄ አስከፊ ጊዜ እስከሚመለስ ድረስ እንዲያግዙን በሁሉም ከሁሉም በላይ የሚዲያ አቅም ትልቅ ስለሆነ በዚህ በኩል ለሁሉም እንድታደርሱልን ነው ዛሬ በዚህ የተገኘ ነው። ስለተደረገልን ነገር ግን ሁሉንም የምንረሳ አይደለንም። እያንዳንዱን ዋጋ እንሰጣለን እና በትልቁ ከነፃነታችን ጀምሮ አሁን በዚህ ነፃነት ባይኖረን እዚህ መጥተን አንቆምም ነበረ። ሁሉም ነገር ክፉ ቢሆን ደግሞ እኛም በሕይወት አንኖርም፣ ቤተክርስቲያኑም በሕይወት አይኖርም ነበረ እና የሚቀጥለው አሁንም ስጋት ውስጥ ነው ያለነው። እኛ መቼ ምን እንደሚፈጠር አናውቅም። ይሄ በሰሜን ኢትዮጵያ ያነደደው እሳት መብረድ አለበት እንላለን። በዚሁ አጋጣሚ እኛ ብቻ እንደዚህ እንጮኻለን። በ5 በ6 ወር ምን ያክል እንደተፈተን እግዚአብሔር ነው የሚያውቀው። የማስቀደሻ ዘቢብ እስከ ማጣት፣ ዕጣን ጧፍ እስከ ማጣት ድረስ ነው የደረስነው በአጭር ጊዜ። ተከታታይ ሕክምና የሚወስዱ ሰዎች መድኃኒት በማጣት ሲሞቱ አይተናል። ስለዚህ አሁንም ኢትዮጵያ ሁሏም ኢትዮጵያ ኢትዮጵያ እስከሆነች ድረስ መፍትሄ ተሰጥቶ በምክክር የሚሆነው በምክክር፣ በምክክር ካልሆነ ደግሞ ጦርነቱ መልክ ይዞ እስከ መጨረሻዋ ኢትዮጵያ ያለችው ቤተክርስቲያን ዜጎቻችን የኛ ያገኘነውን ነጻነት እንዲያገኙ ትልቅ ምኞታችን ነው። ተገኝታችሁ ይህንን ሀሳባችን ስለተካፈላችሁን በዓለም አቀፍ ቅርሱ ስም አመሰግናለሁኝ። እግዚአብሔር ይስጥልኝ።
ላሊበላ ላይ የነበረው ችግር እርስዎ የሚመሩት ሀገረ ስብከት የዋግኽምራ ሀገረ ስብከት ላይ ያመጣው ተጽዕኖ ምን ይመስል ነበረ?
አዎ፣ እንግዲህ በዋግ ኽምራ ዞን የደረሰውን ችግር አሁን በዚህ አጭር ጊዜ ገልጾ መጨረስ አይቻልም። ችግሩ አሁንም በስፋት አለ። በሚያሳዝን መልኩ ከሌሎቹ ዞኖች ልዩ የሚያደርገው የዋግ ኽምራ ዞንን የመከራው ስፋት አሁንም ሶስት ወረዳዎች በሙሉ፣ ሰቆጣ ወረዳ ላይ ሁለት ቀበሌ ነፃ አልወጡም። ገና በጠላት እጅ ተይዘው ነው ያሉት። ስለዚህ የሶስት ወረዳ ሕዝብ በሙሉ ተሰዶ ተፈናቅሎ ሰቆጣ ከተማ ላይ ምንም መኖር የሰው ልጅ መኖር በማይቻልበት መልኩ ልክ እንደ ጃን ሜዳ ካለ በረሃ ነው ፈሶ ያለው ህዝቡ። ይህንን በአካል ሂዶ ማየት ይቻላል። በእውነት አንዳንድ ወገኖቻችንን ከሀገር ውጭም ከሀገር ውስጥም መጥተው የሚያዩ ወገኖቻችንን ሁሉ እንባ አንብተው አልቅሰው ልቡናቸው ቆስሎ ነው የሚመለሱት ማለት ነው። እና አጠቃላይ ከ71,000 በላይ ህዝብ ነው ተፈናቅሎ በረሃ ላይ ወድቆ ያለው። ምግብ የለውም፣ ልብስ የለውም፣ መጠለያ የለውም፣ ምንም የለውም። ነገር ግን ምንም ሳይኖር በእግዚአብሔር ቸርነት ህዝቡ እየኖረ ነው ያለው። ስለዚህ ጦርነቱ ለ5 ወራት ነው የነበረው። ከዚያም በኋላ ግን መከራው ቀንሷል ማለት አንችልም። ምክንያቱም ለ10 ወራት ያህል መብራት የለም፣ ውሃ የለም። ወፍጮ ለማስፈጨት ወደ ወልዲያ፣ ባህር ዳር፣ ደብረ ታቦር ነው እንግዲህ ህዝቡ ወፍጮ ሄዶ የሚያስፈጨው ማለት ነው። ስለዚህ ዘርፈ ብዙ ችግር ነው ያለው። መጀመሪያ ጊዜ አካባቢ በተፈጥሮ የተጎዳ ነው። ብዙ ጊዜ በየዓመቱ ድርቅ የሚያገኘው አካባቢ ነው። ስለዚህ ከዚያ ጋር ተጨምሮ ይህ ጦርነቱ ያመጣው ስደትና መፈናቀል በጣም የዞኑን ህዝብ በጣም ጎድቶታል። አሁንም እየጎዳው ነው ያለው። ስለዚህ የዓለም ህዝብ ይህንን ድምፅ ሰምቶ በዋግ ኽምራ ዞን ተፈናቅለው መጠለያ አጥተው በረሃ ላይ ወድቀው ላሉ ወገኖቻቸው የዓለም ህዝብ ሊደርስለት ይገባል የሚል መልእክት አለኝ። ድጋፉ በመንግስትም በግል ደረጃም በተቋም ደረጃም ሊመጣ ይችላል። ነገር ግን ያ የሚመጣ ድጋፍ ከተፈናቃዩ፣ ከስደተኛው፣ ከረሃብተኛው ህዝብ ቁጥር ጋር ሲነጻጸር ምንም እኩል ሊመጣ አልቻለም እንጂ ሙሉ በሙሉ መንግስት ድጋፍ እያደረገ አይደለም ማለት አይደለም። የዓለም ህዝብም በግልም ደረጃ ብዙ ድጋፎች ይደረጋሉ። ነገር ግን የሚደረገው ድጋፍና የህዝብ ቁጥር ብዛት በጣም የራቀ ስለሆነ አሁንም ህዝቡ በጣም በችግር ላይ ነው ያለው ማለት ነው። የሰቆጣ ከተማ ህዝብ ድጋፍ እየተደረገ አይደለም። መንግስት በሌለበት ሰዓት ለ5 ወራት ያህል ሀገረ ስብከቱ ከግለሰቦች የተበደረ ብድሮችን እያመቻቸ ከ4 ሚሊዮን በላይ ብር ተበድሮ ሀገረ ስብከቱ የከተማውን ህዝብ ይመግብ ነበረ። ከዚያ ወደዚህ ግን ለከተማው ህዝብ የሚደረግለት ድጋፍ የለም። ይህንን ድምፅ የምትሰሙ በኢትዮጵያም ሆነ በዓለም ያላችሁ ወገኖቻችንን ከዚህ በፊትም እያደረጋችሁ ላላችሁት ድጋፍ ከልብ እያመሰገን ዋጋችሁን እግዚአብሔር ይክፈላችሁ እያልን አሁንም ይህ ድጋፋችሁ እንዲቀጥል በቤተ ክርስቲያኒቱ ስም በእግዚአብሔር ስም መልእክቴን ማስተላለፍ እፈልጋለሁ። እግዚአብሔር ለሀገራችን ለኢትዮጵያ ሰላሙን ምሕረቱን ይዘዝልን። እግዚአብሔር ይጠብቀን።
ይህን ያደረገ ከምንም በላይ ያው እግዚአብሔር ነው። የቤተ ክርስቲያን አምላክ ሁላችንም በፈተና እንድንጸና በማድረግ የቤተ ክርስቲያኗ የመጀመሪያው ተልእኮ የነበረው በጾም በጸሎት እግዚአብሔርን መለመን ነው። ከሱ ባለፈ ማጽናናት፣ ማስተማር ነበረ። ይህን በዓይናችን አይተናል። በነበርንበት አካባቢ ጦርነቱ ምንም አስከፊ ቢሆንም እንኳ ካሰብነው በላይ በጣም የእግዚአብሔርን ቸርነት ያየንበት ነውና ቅርሳችን፣ ሕዝባችን በመጠኑም ቢሆን እዛ አካባቢ ከከተማው ፊት ለፊት የሆነ ጦርነት ብዙ አልነበረም። የመጀመሪያው ይሄ ነው እንግዲህ የቤተክርስቲያን ተልእኮ። ከዚያ በኋላ ግን ሀገርን የሚመሩ የነበሩ ባለስልጣናት፣ በሙያቸው የሚያግዙ ባለሙያዎች፣ እንዲሁም ባለሀብቶች አካባቢውን ጥለው ሲሄዱ ቤተክርስቲያኗ ሕዝቧን ለማኖር በሁሉም ደረጃ በጤና፣ በአስተዳደር እርስ በርስ እንዲረዳዱ በማድረግ ነው ስንሰራ የቆየ ነውና በጤና በኩል በተለይ እንደኛ አካባቢ በጣም ጥሩ ነው የተሰራው የምንለው ከሽሽት የተረፉትን ባለሙያዎች በማሰባሰብ እነሱን በማጽናናት እነሱም ልክ ከጦርነት የገቡ ያህል ሕዝባቸውን ለማገልገል እንዲችሉ የቤተ ክርስቲያኗ ድምጽ ባይኖር ኑሮ አንድም ባለሙያ ልናገኝ አንችልም። ሌላው ተቋማቱ የመንግስት ተቋማት አሁን የጠፋው እንዳለ ሆኖ የተረፈው ነገር በርካታ ነው። ያንን ለማትረፍ የተደረገው ነገር የቤተ ክርስቲያን ጥበቃ በመቅጠር እንደኛ ከ150 በላይ ጥበቃዎችን ነው እንደ አዲስ ቀጥረን እናገለግል የነበረው። ለነዚህ እንግዲህ ውሃ ሰው እንዳይቸገር ከገደል ላይ የውሃ ልማት ሰራተኞችን በማሰባሰብ ህዝቡን ውሃ እንዲያጠጡ በማድረግ እንደገና እነዚህ ቅርስ የሚጠብቁ፣ ተቋም የሚጠብቁ፣ ደን እንዳይጨፈጨፍ የሚጠብቁ፣ ሕክምና የሚያገለግሉ ወገኖቻችን ደግሞ በረሃብ ምክንያት እነሱ ደግሞ ራሳቸው እንዳያጡ በጊዜው የተወሰኑ እህል የሚሸጡ ነጋዴዎች ነበሩና የነሱን እህላቸውን በመበደር ገንዘባቸውንም በብድር በመውሰድ ሁለት ነገር ሰርተንበታል። አንደኛው የመጡት ወራሪዎቹ የመጀመሪያው የሚጠይቁት ባለስልጣን ነው። ከሱ ቀጥሎ ደግሞ ገንዘብ ያለው ሰውና መሳሪያ ያለው ሰው በጣም ትኩረት ስለሚያደርጉ ለገንዘባቸው ሲሉ የሚሞቱ የሚደበደቡ ሰዎች ስለነበሩ ቤተክርስቲያን በድምጽ ማጉሊያ ገንዘብ ያላችሁ ሰዎች ለነዚህ ለአገልጋዮች የምንከፍለው ስለሌለን ወደኛ አምጡ ብለን ስንጣራ ወደ 6 ሚሊዮን ብር አካባቢ ገንዘብ ሰጥተውናል ለኛ ማለት ነው። ያንን በብድር ወስደን አቅም ለሌላቸው በነፃ በምጽዋት እንዲሁ ደግሞ ገንዘባቸው ባንክ ላይ ሆኖ ደግሞ መጠቀም ላልቻሉ በብድር መልኩ አድርገን ሰጥተናል። እስካሁን ግን እኛ ወዲያውኑ መንገድ እንደተከፈተ የተበደርነውን ገንዘብ ቤተክርስቲያን ሁሉንም አንድ ሳታስቀር ወዲያውኑ መንገድ ወይም ባንክ አገልግሎት ሲሰጥ መልሰናል። እኛ ግን እስካሁን ከሰጠነው አንድ ሳንቲም ቤተክርስቲያን አልተቀበለችም እስካሁን ድረስ። በዚህ ስለሌለን ነው እንጂ አሁንም ወደ አደባባይ እንጮሃለን እንጂ ለተደረገው ነገር በዚያ እግዚአብሔር በሚያውቀው ሰው ሕይወትን የሚሰጥበት ስለነበረ ይህን አደረግን ብለን የምንመጻደቅበት አይደለንም። እኛንም ያጸና ይህንንም ለመኖር ምስጢር የገለጸልን እግዚአብሔር ስለሆነ ለሁሉም ክብሩን ሁሉ የሚወስደው እግዚአብሔር ነው። ከዚያ ባለፈ ደግሞ በሕዝባችን ላይ ያየነው ደስታ የኛ ደስታ ስለሆነ እጅግ በጣም ደስተኞች ነንና ያለው ከሌለው ጋር እንዲበላ፣ ጉልበተኛው ደካማውን እንዳይበድል እንግዲህ ቤተክርስቲያን እድሮችን በማቋቋም በየሰፈሩ ዳኝነት እንሰጥ ነበረ። ከአቅም በላይ የሆነውን እናወግዝ ነበረ።
እድሮች በሰፈር እንዴት ዋልህ እንዴት አደርህ እንዳይሉት፣ ካህናት ከንስሐ ልጅነት እንዲያሰናብቱት፣ በቤተ ክርስቲያን እንዳይቀበር፣ በተለይ እኛ አካባቢ አብዛኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ በመሆኑ የእኛን ድምጽ ብቻ ተከትሎ ነበር የሚንቀሳቀሰውና መከራው ምንም አስከፊ ቢሆንም ሰውነታችን እንድናይ፣ ወደ እግዚአብሔር እንድንመለስ፣ አንዱ ለአንዱ እንዲያዝን የተደረገው ነገር ቀላል አይደለም። አሁን ደግሞ ትንሽ ሲሻለን ደግሞ የኛ ነገር ተመልሰን ወደዚያው ስለምንሄድ ነው እንጂ የቤተ ክርስቲያኗ ድርሻ፣ ቤተ ክርስቲያን ባትሆን ኑሮ፣ እኔም በቤተ ክርስቲያን ባላድግ ኑሮ እዚያ መገኘት አልችልም። በነገራችን ላይ ወደ ጦርነቱ እኔ አዲስ አበባ ነው የነበሩ ጦርነቱ ሊጀመር 5 4 ቀን በፊት፣ ነገር ግን እየቀረቡ ነው ሊገቡ ነው ሲባል ነው ወደዚያ የገባሁት። በዚያ በማሳለፌ እጅግ በጣም ደስተኛ ነኝ። ካህናቱ ተጀምሮ እስከሚጨረስ ድንጋይ ላይ እየተኙ መሐረነ አብ እያሉ ዳዊት እየደገሙ ምህላ እያደረሱ ሌትም ቀንም ከዚያ ላይ ተኝተው ያደረጉት ነገር የቤተ ክርስቲያን አካል የምንባለው ካህናቱ፣ ምእመናኑ ሁሉም በየድርሻችን የተወጣንበት እግዚአብሔር ስራ የሰራበት ዘመን ስለሆነ ሌላ ጊዜ እንዲህ እናደርጋለን ብለን አናስብምና ይሄ የእግዚአብሔር ጊዜ ነው። ለተደረገው ነገር ሁሉ ክብሩን ሁሉ እግዚአብሔር ይውሰድ። እንግዲህ ሀገራችን ያለችበት አሁን እውነት ለመናገር የግድ ስለሆነ ወጣን፣ ደግሞም እኛ የምንጠቀመው አይደለንም። አሁን እንደምታዩት ሙሉ ቀን ሙሉ ሌሊት እየባከን ያለ ነው። አንደኛ ቅርስ ለማጠበቅ፣ ቤተክርስቲያንን በቀደመ ክብሯ ለማቆየት፣ እዛ በተመስጦ እግዚአብሔርን የሚያመሰግኑ የሚያገለግሉት ተርበው ላለማየት ነው እንጂ የምንጮኸው ሌላ ነገር የለውም። ስለዚህ ይህን ነገር መልእክት ስናስተላልፍ በፍጹም ደስታ ነውና ሕዝባችን ያለበትን ችግር እናውቃለን። በሀገር ውስጥም በሀገር ውጭም ያለው አሁን በሀገር ደረጃም ያለው አስቸጋሪ ስለሆነ ጦርነቱ ሁሉን ነገር ስለሆነ እየበላ ያለው በርካታ ችግር እንዳለ እናውቃለን። ጠያቂው ብዙ ነው፣ ችግረኛው ብዙ ነው። ሆኖም ግን ከዚህ ከሰማው የተወሰነው percent እንኳ ቢደርስ ብለን ነው የምናስተላልፈውና እንግዲህ በውጭ ለሚኖሩ የውጭ ምንዛሬ account አለ የገዳሙ፣ ድሮ ኮሮና ሳይመጣ እንጠቀምበት የነበረው፣ እሱን ግልጽ ማድረግ፣ እንዲሁም GoFundMe ኮሚቴዎች አሉ። አሁን እዚህ አዲስ አበባ ላይ ከተለያየ ቦታ የተውጣጡ ናቸው። ከኢትዮጵያ ሆቴሎች፣ ከኢትዮጵያ አስጎብኚዎች፣ እንዲሁ ከመንፈሳዊ ማህበራትና ከቤተ ክርስቲያን፣ ከኪነ ጥበብ፣ ከባለሙያ፣ ከሚዲያ የተሰበሰቡ ሰዎች አሉ። እነሱ በሚያስተላልፉት መልእክት ይህንንም ተጠቅመው እኛ አሁን እንደ ልመና ብቻ እንዳይቆጠርብን ማሳሰብ እወዳለሁ። መንግስትን ስንጠይቅ እንደ ግዴታ ነው የምንጠይቀው። ቅርስ ጠባቂዎች ነን። የምንጠብቀው ደግሞ እንደ አንድ ሰራተኛ እዛ የሚጠብቁ ሰራተኞች ይገባቸዋል እያልን ነው የምንጠይቀው። ምእመናን ደግሞ ሰጥተው በረከት እንዲያገኙበት ግዴታችን ስለሆነ ብለን ነውና የምንጠይቀው። በዚህ ያለመሳቀቅ ያለው በገንዘቡ፣ የሌለው ደግሞ በጸሎቱ እንዲደግፈን እንፈልጋለን። በሚቀጥሉት እያንዳንዱ በቅርሱም ያለውን ችግር መረጃ ለሕዝባችን የምናስተላልፍ ይሆናል። ስለተደረገው ነገር ሁሉ እግዚአብሔር ይስጥልን። መልእክታችን በተለይ በሚቀጥለው ሰኔ 12 ኢትዮጵያ ውስጥ የምትኖሩ የጻድቁ የአባታችን የቅዱስ ላሊበላ በዓለ ዕረፍቱ ነው። የቅዱሳን ትልቁ መታሰቢያቸው የእረፍታቸው ቀን ስለሆነ ቅዱስ ላሊበላ ማለት ዳግማዊት ኢየሩሳሌም ናት። የኢትዮጵያ ምእመናን ኢየሩሳሌም ለመሄድ ይቀበሉት የነበረውን መከራ በማሰብ ኢየሩሳሌምን እዚህ አድርጎ በቅርቡ እንዲያገኙ ማለት ነውና ኢየሩሳሌም መሄድ ያልቻላችሁ በተለይ በዚህ በኮሮና ዘመን ኢየሩሳሌም የናፈቀቻችሁ ሀገራችን ኢትዮጵያ እንድታውቁ ገዳማቱን በመጎብኘት በረከት እንድታገኙ፣ ፈረንጆቹ በርካታ ጉዞ ተጉዞ የሚመጡት ለማየት በማየት ለመርካት ነው። እኛ ደግሞ ሁለት ነገር ነው። ሀገራችን እናውቅበታለን፣ ስጋዊ በረከት፣ መንፈሳዊ ጽድቅ እናገኝበታለንና ገዳሙን እንድትጎበኙ ለማለት እፈልጋለሁኝ። እግዚአብሔር ይስጥልኝ።
እሺ፣ ያው እንግዲህ ቅዱስ ላሊበላ እንደዚህ አይነት ችግር ላይ ወድቆ በማየታችን በጣም አዝነናል ሁላችንም። እግዚአብሔር የኢትዮጵያን ምጥ በቃሽ ይበላት። ምንድነው እንደ ኮሚቴ እየተንቀሳቀስን ነው ያለነው ነገር፣ አሁን ትኬቶችን 1 ሚሊዮን ትኬቶችን አሳትመናል። ዋጋው ለሁሉም የሚመጥን ሆኖ ግን ስብስቡ ጥሩ የሆነ ውጤት የሚሰጠንን አድርገን ትኬት አሳትመናል። ሌላው ምንድን ነው? ለላሊበላ እሮጣለሁ የሚል ሩጫ እናዘጋጃለን። ሌላው ሶስተኛው የእራት ፕሮግራም አለን ማለት ነው። እሱም የብር ማሰባሰቢያ ነው። በዚህ ከእግዚአብሔር ጋር ወደፊት እየሄድን ነው። እንግዲህ ይሄ ሃይማኖትን ብቻ የሚገድብ ችግር አይደለም። ምክንያቱም እንደ ቅርስ ላሊበላ የሀገራችን ትልቅ ቅርስ ነው ለዓለምም፣ እና ሃይማኖት ሳንለይ ሁላችንም ለላሊበላ እንቁም እላለሁ። ምክንያቱም አባቶች በጸሎት በአገልግሎት እስካሁን አግዘውናል። አሁን ደግሞ ለእነሱ የምንቆምበት ሰዓት ነው፣ ለላሊበላ የምንቆምበት ሰዓት ነው እና ሁላችንም በያለንበት እንተባበር እላለሁ። አመሰግናለሁ።